ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። በእጥፍ ሰላማችሁ ብዝት ይበልልኝ። እንኳን አደረሳችሁ፣ እንኳን ለጥምቀት በዓል አደረሳችሁ።
ዛሬ ሩዝ እንሰራለን። ሩዝ ብሪያኒ። ሩዝ ብሪያኒ ለመስራት ዛሬ በሌላ አይነት አሰራር ነው የመጣሁት። በሌላ አይነት አሰራር ነው እና የመጣሁት ላሳያችሁ። እኔ የምሰራው በብዛት በዘይት ጠብሼ ነው። ዛሬ ግን ከሌላ ሰው አየሁኝና ሱመያ ከምትባል ላይ እስቲ ቆይ እንደሷ ልሞክረው ብዬ ነው። ዘይት አነሳ አድርጌ ነው እኔ ሽንኩርቱ መጀመሪያ በዘይት ለመጥበስ ብረት ድስቴ ውስጥ አደረግኩኝ። በዘይት መጀመሪያ ሽንኩርቱን ለመጥበስ፣ ከዛ ሽንኩርቱን እየጠበስኩኝ ዘይት አሳንሽ ያለው በእርግጥ እኔ ቀነስኩኝና እዚህ ጋር የቀረውን ዶሮዬን አጥቤ አዘጋጅቻለሁ። አጥቤ አዘጋጅቻለሁ። ቪዲዮ እንዳይረዝም ነው። ዶሮዬ ታጥቦ ተዘጋጅቷል። እሱም በዚህ እንዲጠበስ ከተጠበሰው ሽንኩርት ጋር እንዲጠበስ አደርጋለሁ። በዚህ በሽንኩርቱ ባስቀረው ሽንኩርት ዘይት አለው ዶሮዬን ጠብሳለሁ። ምንም ውሃ አልጨምርም። ውሃ ሳልጨምር በዚሁ ነው የምጠብሰው። በዚሁ ጠብሰዋለሁ። እንኳን አደረሳችሁ ለጥምቀት በዓል። ትናንት ጥምቀት ነው፣ ዛሬ ደግሞ ሚካኤል ነው። ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ። መልካም በዓል ይሆንላችሁ። ዛሬ እንግዲህ ሚካኤል ነው፣ ያው ሚካኤል ነው ተመልሶ የሚገባው። ትናንትና ሁሉም ታቦቶች ገብተዋል። እንኳን ለጥምቀትና ለሚካኤል በዓል አደረሳችሁ ላለሁኝ። ያው እንደምታዩት እዚህ ጋር ዶሮውን እየጠበስኩኝ ነው። ቅመም አዘጋጅቻለሁ። ጨው እና ቅልቅል ቅመሞች፣ እርድ፣ ሁለት ቅመም ነው የቀላቀልኩት። ብዙም አንድ የተደባለቀ ቅመም እና አንድ ሽክሽክ በርበሬ የሚመስል፣ ሌላ ብዙ ቅመም አላበዛውም ዛሬ። ሁለት አይነት ቅመም፣ እርድ እና ማጂ፣ ጨው። ጨው እንግዲህ እያየን እንደ ፍላጎታችን ነው የምንጨምረው። ይሄን አሰራር ዛሬ የመጀመሪያ ጊዜ ነው የምሰራው። እኔም እንግዲህ ከዩቲዩብ ላይ አይቼ ነው። እስቲ ዛሬ እኔም ደግሞ እንደነሱ ልስራው ብዬ ነው። የኔን አሰራር ደግሞ እኔ የምሰራውን ብሪያኒ ደግሞ በሌላ ጊዜ እንደዚሁ ቪዲዮ እሰራበታለሁ። ዛሬ ያየሁትን ደግሞ እስቲ ልስራው ቪዲዮ ብዬ እያየሁኝ ነው። እንደውም አንዳንዴ እጄ እያየሁኝ ነው እየሰራው ያለሁት። እኔን እንደዚህ ጠብሰዋለሁ። በራሱ የራሱን ውሃ እስኪጨርስ ድረስ፣ ብዙም ውሃ የለውም የራሱ። በዘይቱ ጥብስ አድርገዋለሁ። በዘይት ጥብስ አድርገዋለሁ። ይሄን እንደዚህ እንዳለ ቲማቲም ቆርጬ አስቀምጬ ያለሁኝ የራሱን ውሃ ምጥጥ እስኪያደርግልኝ ድረስ ትንሽ እጠብቃለሁ። ቲማቲም ቆርጬ አስቀምጬ ያለሁኝ። ባቅዶኒስና የድንብላል ቅጠል፣ ኩዝብራና ባቅዶኒስ፣ የድንብላል ቅጠልና የሾርባ ቅጠል ነው የሚባለው እና እሱን አዘጋጅቻለሁ። ሎሚ ጨመርኩኝ። የተፈጨ ነጭ ሽንኩርትና ዝንጅብል፣ ባቅዶኒስ ጨምራለሁ። ባቅዶኒስ ጨመርኩ። በኋላም እጨምራለሁ። አላበዛም፣ ባቅዶኒስን አላበዛም። በኋላም ሩዙም ላይ እጨምራለሁ። ስለዚህ ብዙ አላበዛም። የተከተፈ ቲማቲሜን ጨመርኩኝ። እስካሁን እንግዲህ ውሃ አልጨመርኩም። የራሱን እንዲመጥ ነው፣ የራሱ ውሃ አለው እና አሁን መጠጥ ብሎ ወደ መጠበስ ደረጃ ሲሄድ ብረት ድስቱም ሊይዝብኝ ስለሆነ ቲማቲሙን ስጨምር አሪፍ ሆነልኝ። ካሮት ጨመርኩኝ። ያላችሁን መጨመር ትችላላችሁ። ካሮት ካላችሁ፣ በቆሎ ካላችሁ፣ አተር ካላችሁ፣ እርጥብ አተር አለ አይደል? እሱን መጨመር ትችላላችሁ። የምትፈልጉትን መጨመር ትችላላችሁ። ካሮት ነበረኝ፣ ካሮት ጨመርኩኝ እኔ። ወደ በኋላ ደግሞ በቆሎ ጨምራለሁ።
አለመጨመርም ትችላላችሁ፣ እሱ ፍላጎታችሁ ነው። አለመጨመርም መብታችሁ ነው፣ እንደ ፍላጎታችሁ ነው። ካላችሁ የብሪያኒ ጃሃዝ አለ የሚሸጥ፣ እሱን ገዝታችሁ ትጨምራላችሁ። ከሌላችሁ ደግሞ ቤት ውስጥ ያሉትን ካሮት፣ በቆሎ፣ ሽምብራ፣ ነጩ ዱቤ፣ እርጎ እንግዲህ 3 ማንኪያ ነው የምጨምረው። 3 ማንኪያ ጨምራለሁ እርጎ። ያው ቅደም ተከተሉ ካልጠበቅኩ አላውቅም፣ ግን ያው እንደምታዩት ነው። 3 ማንኪያ እርጎ ጨመርኩኝ። እስካሁን የራሱ ውሃ ነው። ያው ደግሞ እርጎ ሲጨመርበት ጭራሽ ሌላም ውሃ ተጨመረበት ማለት ነው። ስለዚህ እስካሁን እኔ የጨመርኩት ውሃ የለም፣ በራሱ ነው፣ የራሱን ነው የሚመጠው። እንዲመጥልኝ እዚህኛው ላይ ቀየርኩት። እሳቱን በጣም ቀንስና እዚህ ጋር ደግሞ በብረት ድስት ውሃ ጥዳለሁ፣ ውሃ አደርጋለሁ። ነገሩ ሳይፈላ ነው እኔ የምጨምረው፣ ማጠንፈፌ ስለማይቀር ውሃውን በርከት አድርጌ ስለሆነ እዚህ ላይ የምጨምረው ሳይፈላ ጨምራለሁ። ከዛ እንደ መብሰል ሲልልኝ ስለማጠነፍፈው ችግር የለም። ጨው ጨመርኩ፣ ዘይት ዘይቱን ጨምራለሁ። ዘይት ዘይቱን ጨመርኩ። ከዛ ሩዜን አጥቤ አዘጋጅቻለሁ። ሩዜን አጥቤ አዘጋጅቻለሁ። ያዘጋጀሁትን ሩዝ እጨምራለሁ። እዚህ ጋር ቀረፋ፣ ሄል ነው የጨመርኩት። ቅርንፉድም መጨመር ትችላላችሁ። ስላልፈለግኩ አልጨመርኩም። ሳይፈላ የጨመርኩበት ምክንያት ወደ መብሰል ሲል ውሃ ብዙ ነው የጨመርኩት። ወደ መብሰል ሲወስደው አጠነፍፋለሁ። እዛ ነው ያው እንደምታዩት እንግዲህ እዚህ ጋር ወደ መብሰል ሄዷል። ውሃውን ከመጠጠ ይቦካብኛል። ስለዚህ መጥኜ ስላልሆነ የጨመርኩት ውሃውን አብዝቼ ነው የጨመርኩትና እንትን እላለሁ፣ አጠነፍፋለሁ። ውሃውን አጠነፈፍኩ። ይኸው መልሼ በዛው በብረት ድስት ላይ ነው የማረገው። በዛው በብረት ድስት ላይ ያደረግኩ ወጥ እዛ ጋር ዶሮውን ያረኩበት ስለሚጠብ ነው እንጂ እዛው ላይ ማድረግ እችል ነበር። ስለሚጠብ ይሄንን እንትን አልኩኝ፣ አጠነፈፍኩኝና ሩዙን መልሼ እዛው ላይ እንደዚህ አስተካክላለሁ። አሁን ይሄንን የሰራሁትን የዶሮ አመጣና እዚህ ላይ ጨምራለሁ። አስተካክዬ እዚህ ላይ ጨምራለሁ። ባቄ እንትን በቆሎ ጨምሬያለሁ። በቆሎ ጨምሬያለሁ። ስጨምር እንዴት ነው አለ ቪዲዮ እንትን ያላልኩት አላውቅም፣ ግን በቆሎ ጨምሬያለሁ። እንደምታዩት ነው እንግዲህ ይሄ እንግዲህ አንድ ዶሮ ነው። እንደመጠበስ ሲል ንስ ትላለች፣ ታንሳለች። በዘይት ደግሞ ሲጠበስ የበለጠ ያንሳል። ይሄ እንደውም አሁን ሽንኩርት ቅድም አስቀርቼ ነበር። አሁን ደግሞ ግማሽ ያስቀረውትን ሽንኩርት ከላይ ጨመርኩኝ። ከዛ ሩዜን ደግሞ ከላይ ነሰን እንትን እላለሁ። ሩዜን ከዚህ ላይ አረጋለሁ። ሩዜን እንደምታዩት ነው እንግዲህ ሩዜ በደንብ ብስል ብሎ አልቦካም፣ ትንሽ ይቀረዋል። እዚህ ጋር ስለምጥደው መልሼ የዛ ሰዓት ይበስላል እና ያስቀረው እንትን አለኝ ባቅዶኒስና ኩዝብራ አለኝ ትንሽ ያስቀረሁትም ትንሽ ሽንኩርት አለ፣ የተጠበሰ ሽንኩርት እሱን አድርጋለሁኝ። ከዛ የበጠበጥኩት እንትን ነው ቀለም አይደለም፣ ዛፈራን ነው። ዛፈራን በቡና የሚጠቀሙት ነው አረቦች በብዛት፣ ለምግብም እንጠቀመዋለን። ይኸው ዛፈራን በጠበጥኩኝና ለ color ነው። እቺ ናት እንግዲህ ሴት ዛፈራን የምትባለው። እሱን አሁን እንደዚህ ያደርጋለሁ። አረግና ከድናለሁ። ድብልቅልቅ ብሎ ሁለት አይነት color እንዲሰጠኝ ማለት ነው።
ሳላበዛ አልቀርም። እንደውም ቢጫ ሙሉ ለሙሉ ሳይሆን ዥንጉርጉር ማለት ነው ያለበት። ከዛ ሰርጤን በአልሚኒየም እፍን አደርግና እሳቱን በጣም ቅንስ አድርጌ ለኩሼ ትንሽ እስኪበስል ጠብቀዋለሁ። አሁን ያደረኩትንም እስኪመጥ ማለት ነው። እንደምታዩት እንደዚህ አድርጌ ትንሽ ሰዓት እጠብቀዋለሁ። አሁን እንግዲህ እንዴት እንደሆነ ላየው ነው። ይበቃዋል በዚህ ሰዓት። እንደምታዩት እንግዲህ ያው በቅቶታል። በጣም በሚያምር ሁኔታ ነው የበቃ። ሁለት አይነት color ነው የያዘው። በጣም በቅቶታል። አሁን እንግዲህ ወደ ሳህኔ ገለብጣለሁ፣ ወደሚቀርብበት ሳህን። ያው እንደምታዩት ነው። በጣም አሪፍ ነው። ተመችቶኛል። ስለነበራችሁ አመሰግናለሁ። ተባረኩልኝ፣ ክብር በሉልኝ። እንግዲህ ተመገቡ።